እና እጅግ በጣም አስደንጋጭ ነገር ገጥሞታል። በጣም ልቤን የነካው ያሳዘነኝ ቪዲዮ ነው። የፍፄ
እንደው ከዛ ውስጥ እንደው ያረጀ ሰው የለም። እንደው ሽጉጥ ቢያደርጓት እኮ ዝም ትላለች፣ እንደው ዝም ትላለች። እባክህ
አሉ። ያ ለአምልኮ የተገበረው ጸጉር ሙሉ ለሙሉ ምን ይደረጋል? Pack ተደርጎ ወደ አፍሪካ ይላካል። ከዛ ኢትዮጵያውያን በአፍሪካ ያሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ነገር ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትአክብሮት ጋብዛለሁ። ነባሮች ይሄን ቪዲዮ like፣ share እንድታደርጉልኝ እጠይቃችኋለሁ። ዛሬ ይዤላችሁ የመጣሁትኝ እጅግ በጣም ልቤን ያስደነገጠው የፍጹም አስፋው ሚስት እጅግ በጣም አሳዛኝና እጅግ በጣም አስደንጋጭ ነገር ገጥሞታል። በጣም ልቤን የነካው ያሳዘነኝ ቪዲዮ ነው። የፍፄ ሚስት ቃልዬ ምን ገጠማት የሚለውን ከመናገሬ በፊት እንግዲህ እንደምናውቀው በሰሜን ወሎ ወገኖቻችን እየተሰደዱ እየተራቡ ይገኛሉ። በዚህ መጠን ደግሞ በዚህ ሰሞን ላይ እጅግ በጣም ጠንክረው በርትተው እየሰሩ ያሉ ዩቲዩበሮች አለው። እነሱም እንግዲህ የወሎ ዩቲዩበሮች ናቸው። እነ አህመድ ወሎ፣ ነጃህ ሚዲያ፣ ማሚ ቲዩብ እና ሌሎቹም እጅግ በጣም እናመሰግናለን። እያደረጋችሁ ያላችሁት ነገር እጅጉን በጣም የሚመሰገንና እጅግ በጣም ልትበረታቱ የሚገባ ነገር ነው። ወላሂ እጅጉን በጣም ነው ደስ ያለኝ ሰሞኑን የተለቀቁት ቪዲዮዎች ሳይ። ክበሩልን። አላህ ስብሐነሁ ወተዓላ ዱንያ ኸይራችሁን ያስተካክልላችሁ፣ እሱ ጀዛችሁን ይክፈላችሁ ነው ልላችሁ የሚችለው። በርቱ፣ ጠንክሩ። የወገኖችን ህመም እንደዚህ መታመምና share ማድረግ ምንኛ መታደል እንደሆነ ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። በመቀጠል በሳዑዲ አረቢያ ለሚገኙ እህት ወንድሞች ወገኖቻችን አሁንም ድምፅ መሆናችሁን አትርሱ። ወገኖቻችን እየሞቱና እየተሰቃዩ ይገኛሉ። አላህ ይድረስላችሁ፣ አላህ ነጃ ይበላችሁኝ ማለት እፈልጋለሁ። ዛሬ እንግዲህ እንደ መጀመሪያ ላይ እንደተናገርኩት ወደ ቪዲዮ ስገባ እንግዲህ እንደተናገርኩት የፍፄ ሚስት ወይም ቃልዬ ምን ገጠማ? እጅግ በጣም አሳዛኝና እጅግ በጣም ልብን የሚሰብር ነገር ነው። ቃልዬን የገጠማት ምንድነው ወደሚለው ቪዲዮዎችን አብረን react እያደረግን እንቆያለን። በጣም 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 ያሳዝናል። እስኪ ቪዲዮ like አድርጉ። ወደ ቪዲዮ።
እባክህ ልጄን ውሰድልኝ። እኔ በቃኝ፣ አልፈልግም፣ በቃኝ። ጠበኩ እኮ ጠበኩ፣ ትናንትም ጠበኩ፣ ይኸው ዛሬም ጠበኩ። ዛሬ እንደው ብትመጣ እንደው ምን አለ ለዚች ጨቅላ የሚሆን ቦታ ታጣለህ። እንደው ለዚች ሕፃን የሚሆን ቦታ ታጣለህ። እንደው እናት የለህም፣ እንደው እህት የለህም አባቴ። እባክህ እባክህ የዛሬን ብቻ የዛሬን ብቻ። ምን አውቄ ነገ ምን እንደሚመጣ ምን አውቄ፣ ምን አውቄ አባቴ። እባክህ እባክህ እንደው ከዛ ውስጥ እንደው ያረጀ ሰው የለም። እንደው ሽጉጥ ቢያደርጓት እኮ ዝም ትላለች፣ እንደው ዝም ትላለች። እባክህ እንደው ምን ውስጥ ላድርጋት፣ ምን ውስጥ ልክተታት? ጨነቀኝ እኮ ጨነቀኝ፣ ቢጨንቀኝ እኮ ነው። ኧረ አትጨክንብኝ፣ ኧረ አትጨክንብኝ። ኧረ ልጄን ውሰድልኝ። ምን ውስጥ ላደርጋት? ይኸው እንደምታውቀው ጦር ሜዳ ነው። ማን ተረፈ? ማን አለቀ? ምን ላድርግሽ? ኧረ ተው፣ ኧረ ተው። እኔ ያየሁትን አያሳየኝ፣ እኔ ያየሁትን አያሳየኝ። እንደዚህ አይነት አጣብቂኝ ውስጥ አትግባ። እኔ ያየሁትን አንተ እንደምን ላድርግሽ? የለሽ ነገም ሌላ ቀን፣ ነገም ሌላ ቀን ነው።
እንዳያችሁት ነው። እርግጠኛ ነኝ ምን ገጠማት ምናምን ስላችሁ ሁላችሁም ደንግጣችኋል ብዬ አስባለሁ። አረጋጉት። ነገር ግን እጅግ በጣም ወላሂ የመጀመሪያ ሳየው አልቅሻለሁ። ያለቀስኩት አሁን ላይ እንግዲህ በሀገራችን ጦርነት ላይ እንደሆነ ታውቃላችሁ። መጀመሪያ ቃልዬ የሰራችው ስራ ምን እንደሆነ ልንገራችሁ፣ ጽንሰ ሀሳቡን። ቃልዬ የሰራችው ነገር ምንድን ነው? ጦርነት ቦታ ላይ፣ ጦር ሜዳ ላይ አንድ መኪና ይመጣል። እሱም ያ መኪና እዛ ጦር ሜዳ ላይ ያሉትን ሰዎች ጠቅልሎ በሚወስድበት ሰዓት ልጇን ይዞላት እንዲሄድ ቦታ እየተማጸነችው የሚያሳይ react ነው። ብዙዎቻችን እንግዲህ ይሄንን ትንሽ feeling እንትን ገብቷችኋል ብዬ አስባለሁኝ። ነገር ግን ይህን ቪዲዮ ልሰራ ያነሳሳኝ ትልቁ ነገር የእናትነት ስሜትን አይቼባታለሁኝ። በተለይ አሁን ላይ በሀገራችን ጦርነት እንዳለ ታውቃላችሁ። እናቶች ምን ያክል ለልጆቻቸው እያለቀሱ እያነቡ እንደሆነ፣ ይሄ normally በድራማ መልኩ የተሰራ ነገር ቢሆንም ሀገራችን ላይ ግን ወገኖቻችን የእውነት ልጆቻቸውን ለማዳንና ጦርነት ቦታ ላይ ይህ ነገር ሲፈጠርባቸው ልጆቻቸውን ለማዳን እናቶች ምን ያክል እየተሰቃዩና እያለቀሱ እንደሆነ ነው የተረዳሁትኝና more ይሄን ቪዲዮ ልሰራ የሚያነሳሳኝ ነገር ይሄ ነው። እጅግ በጣም በጣም ወላሂ ተሰምቶኛል። ቃልዬ ትችያለሽ፣ ጎበዝ ነሽ፣ ትችያለሽ፣ እውነት ሰርተሽዋል፣ እውነት የእናትነትን ስሜት አውጥተሽዋል። ያው ገጸ ባህሪ ውስጥ ለመግባት ትንሽ ቢከብድም ነገር ግን ሰርተሽዋል፣ ትችያለሽ ማለት እፈልጋለሁኝ። ለወገኖቻችንን አላህ ሰላሙን ይመልስላቸው፣ ለእናቶችም እንደዛው ይሄን ለማለት እወዳለሁ። በመቀጠል ይዤላችሁ የመጣሁትኝ እንግዲህ human hair ን ስናስብ ብዙዎቻችን ጭንቅላት ላይ የፈረስ ጭራ ነው የሚሉት ወንዶች፣ የፈረስ ጭራሽን ይዘሽ ምናምን ነገር የሚሉት ነገር አለ መንገድ ላይ ሲለኩና human hair ተጠቃሚዎች እንግዲህ እንደኔ ዛሬ ስለ human hair ዛሬ እንደኔ ዛሬ ከሆነ የሰማችሁት የሆነ ግር የሚላችሁ ነገርና የሚያስደነግጣችሁ ነገር አለ። Human hair እንዴት እንደሚሰራና እንዴት እንደሚመጣ ብዙዎቻችን እናውቃለን ብዬ አስባለሁ። ግን እኔ አላውቅም አልዋሸው ነገር። Human hair ስናስብ እንግዲህ ከየት እንደሚመጣ ብዙዎቻችን እናውቃለን። ህንድ ሀገር ነው የሚመጣው። ነገር ግን human hair እንዴት እንደሚሰራና እንዴት እንደሚመጣ ስሰማ ደንግጫለሁ። እንዴትስ human hair ን ለምንስ ሀገራቸውን ጸጉራቸውን ነቅለው ወይም ጸጉራቸውን ቆርጠው ማለት እንዴት እንደሚሸጡት ሳስብ ይገረም ነበረ። እንግዲህ ኢትዮጵያ ሀገራችን እንደምናውቀው የውጮቹን ነገር የሆነ ማለት መኮረጅ እንወዳለን። ጥሩ ነገር ሳይሆን ደግሞ ይበልጥ የምንኮረጀው መጥፎ የሆነውን ነገር ነው ወይም መጥፎ part ነው። Human ኢትዮጵያ እንደተናገርኩት ኢትዮጵያ ላይ በጣም በእምነታችን ጠንካሮች የሆኑና ለእምነታቸው እጅግ በጣም ጎበዝ የሆነ ማህበረሰብ፣ በባህልና በኢትዮጵያዊነቱ ባህላችን የሚያወግዘውን ነገር የሚያወግዝ ማህበረሰብ የሚኖርባት ሀገር ነች። ሙስሊሙም በእስልምናው፣ ክርስቲያኑም ደግሞ በሌላ በክርስትናው በእምነቱ እጅግ በጣም ጠንካራ የሆነ ማህበረሰብ የሚኖርባት ሀገር ነች። ነገር ግን human hair የሚጠቀሙ ሰዎች ምን ያክል ከእምነታችሁ ጋር እንደተጣላችሁ ወይም ደግሞ ምን ያክል ፈጣሪያችሁን እያስቆጣችሁ እንደሆነ እንድታውቁ ፈልጋለሁ። ለምን ለሚለው ጥያቄ ለምን ልትሉ ትችላላችሁ። ለምን ለሚለው ጥያቄ human hair የሚሰራ ወይም የሚመጣው ሀገራችን የውጭ ሀገር ወይም ደግሞ ህንድ ሀገር ያሉ ሴቶች ተሰባስበው የሆነ ማህበር አላቸው። ያ ማህበር ውስጥ ለአምልኮ ወይም ደግሞ ለጣዖታቸው ይገብራሉ። ጸጉራቸውን ቆርጠው ለአምልኮ ይገብራሉ። ያ ለአምልኮ የተገበረው ጸጉር ሙሉ ለሙሉ ምን ይደረጋል? Pack ተደርጎ ወደ አፍሪካ ይላካል። ከዛ ኢትዮጵያውያን በአፍሪካ ያሉ ሰዎች ገዝተው ይጠቀሙታል። ነገር ግን ያ human hair የሚመጣው ወይም ደግሞ የሚገበረው ለጣዖታቸው ነው የሚገብሩት። እኛ ግን የምንጠቀመው human hair ለጣዖት የተገበረ ነው ማለት ነው። ብዙዎቻችን እንግዲህ በጣዖት እንደማናመልክ አውቃለሁኝ። በጣዖት የሚያመልኩትን ለነሱ ለጣዖታቸው ሀገራችን ኢትዮጵያ ላይ እንደምናውቀው አንዳንድ ቦታ ላይ ጠንቋይ ምናምን ወልይ የሚሉት ነገር አለ። ለጠንቋይ ሲሄዱ ወይ የሆነ ምንድነው በጎች ወይም ደግሞ ፍየል ብቻ ከብት ነገር ብር ብዙ ነገሮችን ይገብራሉ ወይም ይሰጣሉ። እንግዲህ ይሄም ጸጉር የሚባለው ነገር በህንዶች ሴቶች ተሰባስበው ለጣዖታቸው፣ የጣዖታቸው ስም አለ። ይቅርታውን አልተያዘልኝም ረሳሁትኝ እንጂ የጣዖት ስሙ ሁላ አለው። ለዛ ጣዖት ጸጉራቸውን ይገብሩታል ማለት ነው። ያ ጸጉራቸው ለጣዖት የተገበረው ጸጉሩ ይሸጥና ምን ይሆናል? ለጣዖቱ ብሩ ይሰጣል ማለት ነው። So የምትጠቀሙት እንትኖች ምንድነው human hair ተጠቃሚዎች ለጣዖት የተገበረን ጸጉር ነው እየተጠቀማችሁ ያላችሁት። ይሄ ማለት ደግሞ ምን ያክል ከእምነት ጋር እያጋጫችሁ፣ ምን ያክል ከፈጣሪ ጋር እያራራቃችሁ እንደሆነ አስቡት። ለምን ምችም በአምልኮ ወይም ደግሞ በጣዖት የተገበረ ነገር ተጠቅሜ ሀራም አይሆንብኝም ወይም ደግሞ በፈጣሪ አይወገዝም ብላችሁ እንደማታምኑ ተስፋ አደርጋለሁ። ጠይብ፣ ስለዚህ ይሄ ነገር ምን ማለት ነው? ለጣዖት የተገበረ ነገር ጭንቅላታችሁ ላይ አድርጋችሁ ትሄዳላችሁ ማለት ነው። እንግዲህ ጸጉራቸውን የገበሩት ነው ወደ አፍሪካ packed ተደርጎ የሚላክልን ማለት ነው። እኔ ይህን ስሰማ ወላሂ ደንግጫለሁ። ሙሉ ቪዲዮ ማየት ከፈለጋችሁ ቢቢሲ ገብታችሁ ማየት ትችላላችሁ። ቪዲዮ ቢቢሲ ላይ ያለ እስከነ ድምፁ እንዳላስገባላችሁ ትንሽ copyright ኡን ፈርቼ ነው እንጂ ባስገባላችሁ በጣም ደስ ይለኝ ነበረ። ነገር ግን copyright ኡን ፈርቼ ነው ያላስገባሁላችሁ። ግን ሙሉን ገብታችሁ ማየት ትችላላችሁ። በተለይ በተለይ human hair ተጠቃሚ ሴቶች ማለት ነው። እንግዲህ የጣዖት ነው። ወላሂ ግን ደንግጫለሁ። የማላቸው ነገር አንደኛ እኔ human hair ተጠቃሚ ሆኜ ምናምን ነገር አይደለም፣ ግን ያስደነግጣል። ስል የሆነ ለጣዖት የተገበረ ነገር ነው ወይም ለጣዖት የተሰጠ፣ ለጣዖት የተገበረ ነው የተባለው ሰው ብቻ እንደዛ የተደረገ ነው ስል ሲባል ሰማ በጣም ነው ሰውነቴ shocked የሆነው እና ይሄ ነው እንግዲህ እውነታው ማለት ነው። እኛ ግን ስላማረ ወይም ቆንጆ ስላደረገን ውበታችን ላይ more ስለጨመረልን ብቻ እንጠቀመዋለን እንጂ አብዛኞቻችን ይሄ ነገር እንደኔ ዛሬ የሰማችሁ ልትኖሩ ትችላላችሁ። ግን ምን ተሰማችሁ? እንደኔ ዛሬ የሰማችሁ ካላችሁ አዎ በሉ፣ ካላይደለ ደግሞ አላይደለም በሉ። ነገር ግን አብዛኛው human hair እንደዛ እንደሆነ ነው የተነገረው ማለት ነው። እንግዲህ ፈጣሪ አምላክ ይጠብቃችሁ ለማለት እወዳለሁ። ውድ ተመልካቾቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት በፍፄ ሚስት ላይ በሰራችሁ react ላይ ቪዲዮ ላይ ወይም ደግሞ በዚህ በ human hair እንደኔ ዛሬ የሰማችሁም አይ በፊትም እናውቃለን የምትሉ ሀሳብ አስተያየታችሁን እንድታስቀምጡልኝ በአክብሮት እጠይቃለሁ። ዛሬ ቪዲዮ ይህን ይመስላል። ሀሳብ አስተያየት እጠብቃለሁኝ። እወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ሁላችሁም like፣ share ማድረጋችሁን አዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።